ብላ ካለህ ብላ፣ ጠጣ ካለህ ጠጣ፣ ከገዳም ውጣ ካለህ ግን የምሰሶውን የቤቱን ምሰሶ ይዘህ እሬ በል ይላል።
አትውጣ ነው።
አዎ፣ የሚቆጡ ወይም አንዳንድ ነገሮች ያልሆኑ ነገሮች አያሉ። ከዛ ግን በቃ ሰው ለእኔ ስቆጣቸው አባ ዝም በሉ አያገባዎትም፣ አዲስ አበባ እንደዛ ይባል አይቶ እንዳላየ ነው ይላሉ። በጣም የተወሳሰበ ነገር አለ። ጥሩ የሆኑ አባቶች አሉ፣ ለሰው እንቅፋት የሚጥሉ አባቶችም አሉ። አሁን እኔ አንድ በምንኩስና በኩል የምንኩስና መታወቂያ ያላቸው የላቸውም ብዬ እጠራጠራለሁ አንዳንዴ። ግን እኛ እኔን ሳይሆን የሚያሰድቡኝ አባቶቻችን አሉ፣ ዋሻ ዘግተው የሚኖሩ የሚጸልዩ ንጹሐን አባቶች አሉ። አሁን እኔ ባጠፋ አባ ታምራት ባጠፋ ሌላ ለነዛ ንጹሐን አባቶች ይሰደባሉ። የዛሬ መነኩሴ ይባላል። ትልቁ ትልቁ አባት ለትንሽ መነኩሴ እግሩ ያጥበዋል። በቃ ታሞ ሲባል ሁሌ እየሄዱ አባቶች ያያሉ።
አባታችን እንዴት አሉ?
እግዚአብሔር ይመስገን ሰላም ነው።
እንግዲህ በጣም ብዙ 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 ደጅ አስጠናው፣ አልተቀየሙንም፣ ደግሞ ይቅር እንደሚሉንም ተስፋ እናደርጋለን። ይቅርታ እንግዲህ።
ችግር የለውም። ስራ ስለሚበዛችሁ ነው ለሰው ብላችሁ ነው የቆማችሁት። እንግዲህ እንጂ እኔም ጠብቄያለሁ በትዕግስት መብርሃን
ደጅ አስጠና ደጅ
የእግዚአብሔር ፍቃድ ሆኖ ነው። እግዚአብሔር ፈቀደው ነው እንጂ ሰው ፈቀደው አይሆንም።
አዎ፣ ያው ነገሮች አልመች እያሉ ዛሬ ስንል ነገ ስንል አቆየኖ፣ እንደው እንዳይቀየሙ።
አልቀየምም። ምን ያስቀይማል?
ስለመጡ ስላየሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በስልክ ነበር ምን ስናወራ ስንጨዋወት የነበር ነው። እንደው ያው ጨዋታችንንም ደርዝ እያስያዝን እንድንሄድ እስኪ እንተዋወቅ።
እሺ፣ አባ ታምራት አሰፋ ገብሩ ይባላለሁ።
መልካም። እንደው ያው እርስዎ ያሉበትን ጉዳይ ከመምህር ያሬድ ጋር ብዙ ብዙ ተጫውተናል እና እንደው ከዛ በፊት ድፍረት ካልሆንብኝ በእድሜ እንቀራረባለን፣ ያው ወጣት ኖት ማለት እችላለሁ እና እንደው በዚህ አፍላ እድሜ እንዲህ ወደ እግዚአብሔር ተጠግቶ ለነፍሴ ብሎ ማለት በዚህ ጊዜ ፈታኝ ነውና እንደው ድፍረት ካልሆነ ወደ መንፈሳዊ ሕይወት የመጡበትን ቢያጫውቱን፣ ደግሞ ለእኔ ትውልድ እርባና ያለው ነገር እንዲሆን ምን የተጠሩበትንም ሁኔታ ቢነግሩን ብዬ ነው። ውልደት እድገቶን ጨምረው።
ማለት እግዚአብሔር ሲፈቅደው ነው ሁሉም የሆነው፣ የሰው ብሎት አይደለም የሚሆነው። እኔ በልጅነቴም ጀምሮ ዝም ብዬ ከቤት እኖራለሁ። ግን ስላሴ ፍቃድ ሆኖ በ94 ዓመተ ምህረት ነው ወደ ገዳም የሄድኩት፣ በህመም ምክንያት ማለት ነው። በፊት እያመመኝ ነበረ፣ የሚጥል በሽታ ነበረኝ። ከዛ ገዳም እየሄድኩ እየዞርኩ በየቦታው ሲሄድ አጋጣሚ እናቴ ይዛኝ ትሄድ ነበረ። ከዛ ትልቅ ሆንኩ በኋላም ዝም ብዬ ገዳም ሄድኩ። ትልቅ አባት ነበሩ፣ አባ ሕፃን የሚባሉ ትግራይ ውስጥ አሁንም አሉ። ገዳሙ ራያ ውስጥ ነው፣ ማህበረ በኩር ይባላል። እዛ ሄጄ እነሱ ጋር መቀመጥ ጀመርኩ። ጸበል እየተጠመቅኩ ምን እያልኩ ያ የሚጥለኝ በሽታ ተወኝ። ከተወኝ በኋላ በቃ በዛው ገዳም ቀረሁ። የገዳም ለውጥ ተብሎ ወደ አቡነ ጉባ ገዳም ሄድኩ። እሱም ራያ ውስጥ ነው፣ ዘዋዶ ትግራይ ሆኖ። ከዛ እዛው እየኖርኩ በዛ መለኮስ በዛው ቀረሁ።
በዛው መንኩሰው ቀሩ። ውልደት እድገት የት ነው?
ማይጨው ነኝ።
ማይጨው ነው። ስንት ዓመት ሲሆኑ ነው ወደ ምንኩስና የመጡት?
እንግዲህ እግዚአብሔር በሚለው አሁን 35 ዓመቴ ነው። በ1983 ነው የተወለድኩት።
83 ነው የተወለዱት።
እና እግዚአብሔር ፍቃድ ሆኖ እኔ የቤተ ክርስቲያን ሰው አልተማርኩም፣ የቤተ ክህነት ምናምን አልተማርኩም። ዘመናዊ ስምንተኛ ክፍል ደረስኩ። በቃ በዛው ቀረው፣ ገዳም ቀረው፣ መለኮስኩ። ድቁናም አልተማርኩም፣ ምንም ሳልማር የገዳም እንትን መጋቢ ሁኜ ቀጠልኩ። አቡነ ጉባ ገዳም ማለት ነው።
መጋቢ ኖት?
አዎ፣ መጋቢ ሁኜ ጋጋር ሁኜ ቀጠልኩ። በዛው እግዚአብሔር ፍቃድ ሆኖ ህመም ይህንን ሲመጣብኝ መውጣት ጀመርኩ። ወደ ጸበል መሄድ ጀመርኩ። ከዛ በቃ ብዙ ቦታዎች ተንቀሳቀስኩ። ብዙ ቦታ ሄጃለሁ። እዛ አዲስ አበባም ጸበል ጻድቃኔም ወደ አመት ተቀምጫለሁ። ከዛ ከገዳሜም ሄጄ እዛ ገዳም ላይ አርፋለሁ። ጸበል ቆይቼም በፊት በመንፈስ ቅዱስ ነው የሚቀበሉኝ እና በኋላ እየሄድኩ እየሄድኩ እግዚአብሔር ፍቃድ ሆኖ ብዙ ቦታ ነው የሄድኩት። በደሴ ገብርኤልም አቃቢ ሆኜ አገልግያለሁ። ግብረ አቃቢ ማለት ነው። 2 ዓመት ተቀምጫለሁ ደሴ ገብርኤል። ያ ግን እያመመኝ ነው።
የምሰራው የሰው እጅ ከማየት ይልቅ የሚለው ዝም ብዬ እያመመኝ እሰራለሁ። ከዛ በጉዳይ አንዳንድ ነገሮች ሲከሰት መቼም የመጣው የሰው ልጅ ደካሞች ነን። ከደሴም ወጥቼ እዚህ አዲስ አበባ መጣሁ። በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በአጥር ግቢ ከግቢ ውጭ ሆኖ ሸራ ወጥሬ መኖር ጀመርኩ። ከዛ ስኖር ስኖር እግዚአብሔር ፍቃድ ሆኖ ሰንበት ተማሪዎች የገነተ ጽጌ ቅዱስ ጊዮርጊስ እዚህ አዲስ አበባ እየረዱኝ አይዞት እያሉ ሕክምናም እየተከታተልኩ ምን እያልኩ መምህር ያሬድ አወቅኳቸው። መምህር ያሬድ የእጅ ሽመና እንዲማር በሀይቅ ላኩኝ። እያመመኝ ማለት ነው እንደዚህ። ከዛ ሄድኩ ሀይቅ። እኔ ሄጄ 2013 ሽመናው ልጀምር ስል ወዲያው የሀገር ጦርነት ተነሳ። ወዲያው እኔ ከዛ ወጣሁ፣ ወደ ገዳም ተመልሼ ሄድኩ ወደ ትግራይ።
ወደ ትግራይ ተመለሱ። 33 ዓመት ሆኖ።
አዎ፣ እንግዲህ 33 ዓመት ማለት ነው። ይጨምራሉ ብዬ አስባለሁ። በ1983
83 ስለሆነ እዛው 33 34 አካባቢ
ግንቦት 21 ቀን ነው የተወለድኩት።
የዕለቷ ነው ደግሞ የማርያም ቀን ነው።
የእመቤታችን ቀን ነው። እና እግዚአብሔር ፍቃድ ሆኖ መጨረሻው ሲብሰኝ አሁን መጣሁ። አምና ማለት ነው። አምና ስመጣ በቃ ምንም ማድረግ አልችልም እኔ ብዬ ብዙ ቦታዎች ጠየቅኩ። ቤተ ክህነትም ሄጄ ብፁዕ አባታችን አቡነ አብርሃም ጠይቄያቸው፣ ቆሞስ አባ ወልደ ገብርኤል የሚባሉ አሁን እንዲያም የፓትርያርኩ ዋና ጸሐፊ እሳቸውም ሄጄ ስጠይቃቸው በቃ እስኪ አንዳንድ ሰዎችም እንዳናስተባብር በቃ ጊዜው አስቸጋሪ ስለሆነ እስኪ ቆዩ አሉኝ። ተውኳቸው። እኔም እነሱ በቃ መምህር ያሬድ በቃ እርስዎ ሰው የምታውቁ እርስዎ የፈለጉ አድርጉኝ አልኩ። በቃ ሌላ ሰው ጋር መሄድ ተውኩት።
ምንድን ነው አሁን የሆኑት? ምንድን ነው የገጠመውት?
አሁን ከዚህ በፊት አንድ ልጅ አላውቀውም፣ አዲስ አበባ ማለት ነው። በ2015 እንደመጣሁ መንገድ ላይ ተኝቼ አገኘኝና ምን ሆኖ ነው ሲለኝ እንደዚህ እንደዚህ ብዬ የሕክምና ማስረጃው እዛ መርሻ ቀዶ ጥገና የሚባለው ማስረጃ ወረቀት ሰጠኝ። ሰው እንዲረዳዎት ብሎ ብር ስለሌለ ገንዘብ የለኝም ስላቸው ሰው እንዲረዳዎት ብለው ሰጡኝ። ልጁ እዛ አስኮ ገብርኤል አካባቢ ነው፣ ስልኩ ነበር የጠፋኝ። እሱ በሞባይል ቶክቶክ ነው ቶክቶክ የሚባል በእሱ አስተባብሮ 20 ምናምን ሺህ አሳከመኝ። እሱ ችግሩ በቃ ይህንን ነው የሚያመኝ።
ምንድን ነበር ችግሩ?
እቺ ታሳክከኛለች። በቃ እንግዲህ ከእግዚአብሔር ትእዛዝ ነው የመጣው እና ያ የሚጥለኝ በሽታም ከተወኝ በኋላ ይህንን ሲመጣ በቃ እዛ መርሻ ቀዶ ጥገና ሲሄድ ሲመረምሩኝ አንስተው ብዙ ጊዜ በነፃ ምን ራሳቸው እየሸፈኑ በቃ አይዞት ይህንን እንደምን ብለን እንትን ማለት አለቦት፣ ገንዘብ ብቻ ነው የሚያስፈልገው አሉ። ለመጀመሪያ ጊዜ 28 ሺህ ጨረሱ። ልጁ አስተባብሮልኝ እንደዚህ ማለት ነው። ከዛ በኋላ ድጋሚ አሁን ሄጄ የተረፈውን ሲያሳይ መረመሩኝ። ወደ ካንሰር ስለሚቀየር ይህንን ቶሎ ብሎ መነሳት አለበት አሉኝ። ከዛ እኔ አቅም የለኝም ስላቸው ድጋሚ እነሱም ደብዳቤ ጻፉልኝ። ይህንን ለአንዳንድ ድርጅቶች ለአንዳንድ ትካሎች እንድንረዳዎት አሉኝ። ይህንን አይቶ ሰው ይረዳዎታል ሲሉኝ እኔ ማንም አልጠየቅኩም። መምህር ያሬድ ጋር ሄድኩ። መምህር ያሬድም አጋጣሚ ሆኖ አገኘኋቸው። እሳቸውም አይቶ ኮፒ አድርገው አይዞት እስኪ በቃ ብሎ እስካሁን ያለው እግዚአብሔር ይመስገን። ዋናው ሰላም ሲሆን ነው የተገናኘ ነውና ዋናው ደግሞ እመቤታችን እውነት ሙሉ ፍጹም ብታደርገው ሰላም ነው ዋናው። ሰላም በሀገራችን ሰላም ስለጠፋ ያ ሰላም ቢመጣልን ነው ጥሩ። እና አሁን እኔ በቃ ቁጭ ስል ያሳክከኛል። አሁን ቁጭ ስል
እስቲ እንትን እናድርገው። እሷ ነች።
አዎ፣ የበፊት ኦፕሬሽን የሆንኩባት እች ናት። እዚህ ጋር ትልቅ ያበጠ ነበር። እዚህ እብጠት ነበረ። እንዲያም ፎቶ ትቸው ነው እንጂ ፎቶ አለኝ ትልቅ በፊት የተነሳሁት። እዚህ ቅንድቤ ላይ ሸፍነኝ ነበርና ከዛ እች እንደዚህ ብላ ኦፕሬሽን የሆንኩባት በፊት ናት። ከዛ በቃ እንደዛ ስል አሁን እች ናት የቀረች። እቺ 35 ሺህ ብር ይክፈሉ አለኝ። የለኝም ስላቸው ወረቀት ደብዳቤ ሰጡኝ እነሱም ድጋሚ።
አሁን 35 ሺህ ብር ቢከፈልሎ እቺ ነገር ትሻሎታለች፣ ትነሳለች፣ እንደዛ አሉ እነሱ።
አዎ፣ እነሱ በቃ ይህንን ይነሳል ነው ያሉኝ። እነሱ በቃ እንዲነሳልዎት ያቺ ብር ይዘው ከመጡ ችግር የለውም አሉኝ። ከዛ በኋላ እኔ ደግሞ ወደ እጄ አልፈልግም። እግዚአብሔር የባረከው መንፈስ ቅዱስ መቼም ኢትዮጵያውያን ርህራሄ ኢትዮጵያውያን መተባበር ያውቃል። ፍላጎት ያለው ሕዝብ አለ ብዙ። ግን እኔ እጄ ላይ ሳይሆን የምፈልገው እዛ ሆስፒታል ላይ ሄዶ የሚከፍል ሰው ለእኔ አይስጠኝና እዛ ሄዶ ሆስፒታል ላይ የሚከፍልኝ ሰው አዎ፣ ይህንን ቢነሳልኝ ነው።
ከፍሎሎ ይሄን የሚያነሳ ሰው።
እኔ አሁን ምንድን ነው መምህር ያሬድ ያውቃል። ትንሽ የመጣሪያ ያለችኝ ማታ ማታ ሲሆን አካዋለሁ። ሲያካው ይህንን ያብጣል። ከዛ እንደ ያንተፈትፋል። ከውስጥም የፈነዳ ነገር አለው።
ሲበላዎት ነው የሚያውቁት።
አዎ፣ ያሳክከኛል። አሁን እንደዚህ ስል እንደዚህ እያረኩ ነው ቁጭ ሰው ካለ አጠገቤ ስለምሳቀቅ በቃ እንደዚህ እችላለሁ። እንደዚህ እያልኩ እንትን እላለሁ እና በፊት እዚህ ጋር የነበረው እሱ በጣም ይከብደኝ ነበረ። ከዚያ ያሳክከኝ ስለነበረ እሱ ከተነሳ ወደዚህ በቃ ይህንን ብዙ ለውጥ አለኝ አሁን እግዚአብሔር ይመስገን። እዚህ ጋር የነበረው ወደ ጎን አላይም፣ ወደ ላይም አላይም። ዝም ብሎ በቃ በደንብ እንደዚህ ብዬ ካልሆነ በስተቀር ቀስ ብዬ አላይም።
ወደ መሬት ካልሆነ በስተቀር። በኋላ ይሄ ከተነሳ በኋላ ግን ይህንን ነው በቃ አሁን ደግሞ እንትን የሚለኝ እንደ በፊቱ ይህንን የሚያሳክከኝ። አሁን እዚህ ጋር ይኸው ጸጉር የለውም። እዚህ ጋር አሁን ዝም ካልኩት ጸጉር ይበቅላል። ከዛ በኋላ ግን እንደዚህ እንደዚህ ምን የማነሳቸው ጸጉሮች አሉ ራሴ።
ራሱ ይነቀላል።
አዎ፣ ሳነሳው በቃ እንደዚህ አለላለ ደስ ይለኛል ውስጤን። በፊት ግን እዚህ የነበረ ትልቁ ሲነሳልኝ ግን በጣም እግዚአብሔር በእውነት በፊት የረዱኝ ሰዎች እግዚአብሔር በእውነት እመቤታችን ካሉበት ቦታ እግዚአብሔር ይጠብቃቸው፣ መድኃኔዓለም ይጠብቃቸው ነው የምለው። ምንም እኔ በጣም ከባድ ነው። አንድ አጠገቤ የሆነ እዚህ አዲስ አበባ ሰው አላቅም ያለ እመቤታችን ያለ መድኃኔዓለም ብዙ እንትን አልልም። በቃ አንዳንዴ ግን የተስፋ መቁረጥ አለ። ዝም ብዬ ልሄድልና መቼም ጊዜው አስቸጋሪ ነው። ለቤተ ክርስቲያን ሰው መስሎ ስትቀርበውም ሌላ ውስጡ ስለሚሆን ብዙ ሰዎች እናሳክሞት ምናምን የሚሉ አሉ። ግን ምንነታቸው ስለማላቀው፣ ከየት እንደመጡ ከየት ውስጣቸው ምን መሆኑ ስለማላቀው ለመምህር ያሬድ ሄጄ እነግራቸዋለሁ። መምህር ስለሆኑ ብዙ መምህራኖች ያውቃሉ። አሁን እኔ ግን ቤተክርስቲያን፣ የቅድስት ቤተክርስቲያን ብትጥላኝም የምታነሳኝም ብወድቅም እሷ ናት የምትረዳ ቤተክርስቲያን ናት። እና አሁን እግዚአብሔር ፍቃድ ከሆነ አንዳንድ መንፈሳውያን ሰዎች ቢኖሩ እኔ ሌላ ነገር እንዳይመስላቸው እጄ ላይ ብር አልፈልግም። የማልፈልገው ምክንያት ምንድን ነው? ደስ እንዲላቸው ነው።
መታከም ነው።
አዎ፣ መታከም ነው። አሁን አንዳንዱ ብር ሲሰጥ ጥርጣሬ እያለው የሚሰጥ አለ። ግን እኔ ፍላጎቴ ደግሞ እጄ ብር ስለማልፈልግ እዛች ሄደው የሚከፍልልኝ ነው።
ጤናዎትን ብቻ ነው።
አዎ፣ አሁን በፊት ለዚች 28,000 ሲከፈል ወደ አካውንት እየላኩ ነበረ እንትን የሚሉት። ከዛ ልጁ እንዳሳከመኝ በዚህ ድጋሚ እንደዚህ ገብቶላቸው እንደዚህ ታክመዋል ብሎ ይፋ አረገልኝ እነሱ። አሁን ድጋሚ እንዲያም ለእኔ እየደወሉ ሰዎች ስልኬ ተለቆ ለቆት ነበር። እየደወሉ አሁንስ ምን ላይ ደረጃ ደረሱ ሲሉኝ፣ አይ ገና ነኝ፣ ምንም የለኝም፣ ገና ብር አላገኘሁም ስላቸው ድጋሚ interview አድርጎትና ሲሉኝ ልጁም አጣሁት። ልጁም ሳጣው በቃ በዛው
ተቸገሩ። ግድ የለም፣ እርስዎ ያው እንግዲህ ከልብ መታከም እንደፈለጉ ያስታውቃል። ሰው እዛው ድረስ ሄዶ ይክፈልልኝ ማለቱ አንድ ነገር ነው። ያም አለ ግን ይሄ እኛ ስልክዎንም አካውንትዎንም እዚህ ላይ እናስቀምጣለን። አይ ደግሞ ሄዳችሁም አሳክሟቸው የሚለንም ሰው ካገኘን እሰየው ነው። ሄደን እርሶም እንዳሉት እነዛም ሰዎች እንዳሉ ሄደን ተከታትለን በደንብ ማርሻ ቀዶ ጥገና ነው እንዲህ ያሉት አይደለም?
ቦሌ ደንበል።
ቦሌ ደንበል ጀርባ። አዎ፣ እንደሱም እናደርጋለን። እንግዲህ ፈጣሪ ለበጎ ነው ያገናኘን ብዬ ነው ማስበው። እርሶንም ከዚያ ድረስ አምጥቶ እኛንም ሰበብ አድርጎ እንደው ታክመው ደስ ብሎት ብናይ ደስ ይለናል።
በጣም።
ደግሞ እንኳንና እርሶን እንዲህ በምንኩስና በቅድስና ዓለም ውስጥ ያሉትን ቀርቶ እኛንም አልጣለንም ፈጣሪ። በዓለም ያለንም እኛ ዕለት ዕለት እዛ እዚህ ስንል ያለንንም ማለት ነው። በእርግጠኝነት ይታከማሉ። እንደው ግን አሁን ሳዮት በእድሜ ገና ኖት፣ ምንኩስናና ወጣትነት እንዴት ነው? ምንድን ነው የሚነግሩት ለእኔ ትውልድ፣ ለእኔ አሁን እዚህ ጋር የሚያዩን እሱን እንኳን በብዙ በልጠዋለሁ እድሜ ባልደረባይን፣ ምንድን ነው የሚመክሩን? እንደው ህይወት ውስጥ እንደው ብርታት ጥንካሬ አይጠይቅም? ፈተና የለውም? ገና ስናስበው ስለሚከብደን ነው። እንኳንና እንደርሶ በምንኩስና ሄደን በብሕትውና ልንኖር ቀርቶ እዚህ ያለን ሰዎች በጠዋት ተነስተን ለማስቀደስ ጸበልም ለመጸበል እንቸገራለን። እንደ እርሱም እሱም ቢነግሩኝ ብዬ ነው።
ጥሩ ነው። እጽብ ድንቅ። አሁን እኔ ለምን መሰሎት፣ አንድ የዛሬዋ ቀን ለየት ያለች ናት። ካስታወስከው የዛሬ ወር ነበር የደወልክልኝ። የጊዮርጊስ የ23 ነበረች።
እሺ፣ እሺ።
እና መምህር ደወሉልኝ፣ ዛሬ ይደውልዎታል ተክለ ሃይማኖት ሂዱ አሉኝ። የዛሬ ወር ማለት ነው፣ የጊዮርጊስ ቀን። አይ በቃ እሺ አልኳቸው። እኔ ደግሞ ቦሌ አራብሳ ጊዮርጊስ አለ፣ ዋሻ ጊዮርጊስ፣ ምናልባት ካወቃችሁ እዛው ሄጄ ነው የማስቀድሰው። ምንድነው ጸጥታ አለው። እዛ ሄጄ እያለኝ ደወሉልኝ። አሁን ደግሞ በቃ እኔ ደግሞ ያቺ ቀን ስደውል ስልኩ አልተነሳም።
አልተነሳ። ይቅር ይበሉኝ እንደው።
ችግር የለውም፣ ይቅርማ ብያለሁ።
በማርያም።
እንኳን እኛ ሰዎች እግዚአብሔር ይቅር ይለናል። እየበደልን ነው እያጠፋን ይቅር ባይ ነው መድኃኔዓለም። እና ምንኩስና በጣም ከባድ ነው። ለማያውቀው ሰው ከባድ ነው። ግን ጠለቅ ብለህ በአባቶች ጸሎት ስትጠመድ፣ በአባቶች ጋር እግር ስር ቁጭ ብለህ ስትጸልይ ወይም ስትማር ፍቅር አለው።
እኔ በበኩሌ ምንኩስና በጣም ነው ውስጤ። አሁን አንዳንዱ ከባድ የሚለው ነገር አለ። እኔ ከባድ አይደለም። እንዴት መሰለ፣ እስከምትገባው ነው የሚከብደው። ያ ዲያብሎስ እስከምታሸንፈው፣ ሰይጣን እስከምታሸንፍ ድረስ በቃ አንዳንዴ አልፎ አልፎ መጽሐፍ መነኮሳት ምን ይላል መሰሎት? ብላ ካለህ ብላ፣ ጠጣ ካለህ ጠጣ፣ ከገዳም ውጣ ካለህ ግን የምሰሶውን የቤቱን ምሰሶ ይዘህ እሪ በል ይላል።
አትውጣ ነው።
አዎ፣ ውጣ ካለህ ከገዳም ግን እሪ በል።
ትልቁ ፈተና እሱ ነው።
አዎ፣ ይህንን በቃ ስትበላ ሌሊት ይተነፍስለታል፣ ስትጠጣም ዝም ይላል። ግን እሱ የሚያስደስተው በቃ ውጣ ከገዳም ውጣ ብሎ የሚመች ዓለም ካሳየህ የቤቱ ምሰሶ፣ ምሰሶ አዲስ አበባ አይታወቅም።
እናውቃለን፣ እኔ አውቃለሁ።
አዎ፣ እና ምሰሶውን ይዘህ እሪ በል። እሪ ስትል አባቶች ይመጡና እግርና እጅህን አስረው ያኔ ይወጣል፣ እሱ ይሄዳል። መነኩሴ ከገዳም ከወጣ ምንድን ነው የሚባል አንድ ነገር አለ። አሁን አዲስ አበባ ብዙ አባቶች አሉ፣ ብዙ እናቶችም አሉ። የአዲስ አበባ ሕዝብ ደግሞ ምስኪን ሕዝብ ነው፣ የዋህ ሕዝብ ነው። በጣም የተወሳሰበ ነገር አለ። ጥሩ የሆኑ አባቶች አሉ፣ ለሰው እንቅፋት የሚጥሉ አባቶችም አሉ። አሁን እኔ አንድ በምንኩስና በኩል የምንኩስና መታወቂያ አላቸው የላቸውም ብዬ እጠራጠራለሁ አንዳንዴ። አሁን እኔ ስመለኩስ አለኝ የምንኩስና መታወቂያ፣ የመለኮስኩበት ደብረ ዘመዳ የሚል መታወቂያ አለኝ። የደብረ ዘመዳ የመለኮስኩበት እንዲያ መምህር ያሬድ ከዚህ በፊት አይተውታል። የመለኮስኩበት የደብረ ዘመዳ መሆኑ አይተውታል። ከዛ ግን እግዚአብሔር ፍቃድ ሆኖ አዲስ አበባ ስመጣ ግን አሁን በየቦታው ሳያቸው በቃ የኔ ልብስ ለብሰው፣ እኛ የአባቶች ልብስ ለብሰው የሚቆጡ ወይም አንዳንድ ነገሮች ያልሆኑ ነገሮች አያለሁ። ከዛ ግን በቃ ሰው ለእኔ ስቆጣቸው አባ ዝም በሉ አያገባዎትም፣ አዲስ አበባ እንደዛ ይባል አይቶ እንዳላየ ነው ይላሉ። ግን እኛ እኔን ሳይሆን የሚያሰድቡኝ አባቶቻችን አሉ፣ ዋሻ ዘግተው የሚኖሩ የሚጸልዩ ንጹሐን አባቶች አሉ። አሁን እኔ ባጠፋ፣ አባ ታምራት ባጠፋ ሌላ ለነዛ ንጹሐን አባቶች ይሰደባሉ። የዛሬ መነኩሴ ይባላል። እና ምንኩስና ሁሌ በተለይ በገዳም የሚኖር ሰው በጣም ደስተኛ ነኝ። እኔ ደስ ነው የሚለኝ ገዳም ውስጥ መኖር በጣም ያስደስተኛል። ምግብ ሁሌ በ9 ሰዓት ነው የሚመጣው።
እስቲ ውሎውን ይንገሩን። እንግዲህ በምንኩስና ገዳም ነው ያሉትና ለእኔ ቢጤ ለማናውቀው የገዳም ውሎ አዳሩ ስርዓቱ እንዴት ነው?
ገዳም የራሱ የራሱ ድርሻ አለው። እንጨት ለቃሚ አለ፣ እህል ፈጭ አለ፣ በግ ጥበቃ አለ። የራሱ material አለው። ሁሉ ነገሩ የራሱ እንትን አለው። አሁን እኔ ገዳሙ አበምኔት አባ የማነ ይባላሉ። የአቡነ ጉባ ገዳም። ያኔ እዛ ጋጋሪ ሁኜ አሁን ቢቀየርም ገዳሙ ጋጋሪ ቢቀየርም እኔ እዛን የነበርኩበት እሳቸው ያዙኛል። ተግባር ቤት ሁኜ እኔ አቦካለሁ፣ እጋግራለሁ። ከዛ ስጋግር ያቺ የጋገርኳት 20 መነኩሴ ከሆነ 20 እንጀራ ተጋግሮ 25 ይሆናል። አምስቱ ምናልባት እንግዳ እንዳይመጣ ማለት ነው። ከዛ ያ ስራህን በፍቅር ነው የምትሰራው። ደስ ብሎ መሬት መቼ እንደሚመሳ አሁን እኔ እዚህ አዲስ አበባ ከገባሁ ተበላሸው እንጂ አንድ እጅ መቁጠሪያ አንድ እንጭህ እየቆሰቆስክና እየሰራህ ነው በገዳም ማለት ነው።
በገዳም በአንድ እጁ ይቆሰቁሳሉ፣
ይቆሰቁሳል። ከዛ በአንዱ እጁ ደግሞ አቡነ ሰማያት ያደርሳል። አቡነ እያለ አቡነ ሰማያት ሰላም ለኪ ያደርሳል። ከዛ ያ ስራው አይታወቀውም። በቃ ሁሌ ስለ ዓለም ውስጥ አታስብም። ስለ ያለ ስለ አባቶች እዛ ውስጥ ያሉ ገዳም ውስጥ ያሉ ምን ላብላቸው ተሎ ብሎ ይደርስ ይሆን ደረሰው አልደረሰም እያልክ አትጨናነቅም። ምንድነው ሰዓቱም ረዥም ነው። ከዛ ለነጌም በየሁሌ በየቀኑ መጋገር አይቋረጥም። ተግባር ቤት ከድርጎ በኋላ 9 ሰዓት ከባ በኋላ ሰላም ለኪ ይደርሳል። ተሰብስበ ሰላም ለኪ የሚደርስበት ሰዓት አለ። ያ ሰላም ለኪ ብቻ ነው የሚያገናኘን ሁሉ የራሱ
እንጂ ሁሉም ስራ አለው። ሁሉ busy ነው።
አዎ ስራ አለው። ግን በጣም ደስ የሚል ነገር ፍቅር አለው። በቃ ውስጥ አንድ መነኩሴ ሲታመም ተሰብስቦ የማየት እድል እየሄዱ ምን ትልቁ አባት ለትንሽ መነኩሴ እግሩ ያጥባል። በቃ ታሞ ሲባል ሁሌ እየሄዱ አባቶች ያያሉ እና ጥሩ ነው፣ ደስ ይለኛል። እኔም ህመም የጨርሼ ወደ ሀገሬ ወደ ገዳሜ እንዲመለስ ያ የተጀመረው ሰላምም ሙሉ ፍጹም ሰላም ቢያደርግልን ደስተኛ ነኝ። ግን ገዳሙም አሁን ወደፊት መምህር ያሬድ እኳ ለማወቅ ፍላጎት አላቸው። አንድ ነገር ምን አለ ግን አሁን በዚህ በጦርነቱ ጉዳይ ብዙ ነገር የወደሙ ብዙ ነገሮች ስላሉ እነሱም እንግዲህ የኢትዮጵያ ሕዝብ ቤትም ቦታ ቤተክርስቲያን የትም የሕዝብ ናት፣ የአንድ ግለሰብ አይደለችም።
ትግራይ ያለች ቤተክርስቲያንም፣ እዚህ ኦሮሚያ ያለችም፣ የትም ሀገር በኢትዮጵያ ደረጃ ተርፎ ዓለም በውስጥ ያለች ቤተክርስቲያን የኔና የእናንተ ናት። አንድ ነን።
እውነት ነው።
እና ያ ስለሆነ ያ የወደሙ አብያተ ክርስቲያንም እንደሚረዱ ህዝቡ ጥሪዬን አስተላልፋለሁ። እኔ ሰላም ደስ ይለኛል። ሰላም እውነት አንድ ነገር አሁን አገር ቤት ሄጄ ነበር ለበዓል እና አገር ቤት ሄጄ ስመጣ በአማራ ክልል ነው የመጣሁት። መንገዱ ላይ ስመጣ ተጨናንቆ ሳይ ሰላም የመሰለ የለም። ዋናው ነገሩ እኔ አንድ ይህ ህመም እንትን የሚለኝም ስጨናነቃለሁ። አንዳንዴ ምንድን ነው የምጨናነቀው? ሰላም ጠፋ። ለቤተ ክርስቲያናችንም የሚሆን ነገሮችም እየተጨናነቅ ስንሄድ እኔ ውስጥ ይጨናነቃል። አሁን ዛሬ እዛ ቦሌ አራብሳ ሳስቀድስ ቅዳሴው እየሰማሁ ህሊናዬ ግን ሌላ ቦታ ነው ያለው። ሄደ
ያስጨንቁታል።
ጭንቀት እንትን ይለኛል። አሁን መምህር ያሬድ ላሱ አንዳንዴ እንትን ሲሉ ለምንድን ነው የሚጨነቁ ይሉኛል። አይ ይጨነቃሉ ስላቸው አይዞት አይዞት አሉ የሚሉኝ እና መንፈሳውያን ሰዎችም ምንም ባያደርጉልኝም እየደወሉ አይዞት አባዬ አይዞት የሚሉኝ ሰዎች ብዙ አሉ። እና ተመስገን ስላሴ እናንተም እንግዲህ ፍቅሩ ሰላም የላክልን ለሀገራችን ኢትዮጵያ የድሮ ሰላሙ አምጥቶ መንግስታት ለመንግስታት ባለስልጣንም ፍቅር ይስጣቸው። አንድ ማዕድ ላይ የሚቀርቡበት መድኃኔዓለም ባርኮ ቀድሶ ይስጣቸው። ሃይማኖታችን ያጽናልን፣ ቤተክርስቲያናችን እግዚአብሔር ይጠብቅልን።
አሜን። እንደው በእድሜ ከእርሶ የሚያንስ አለ ገዳም ውስጥ?
ገዳም አሉ።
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 እንደው አሁን አንድ ሰው ከዚህ ከዓለም ተነስቶ የኔ ቢጤ አይ በቃ ልመንኩስ ሄጄ እዛው በምንኩስና በብሕትውና ነው መኖር የምፈልገው ዓለም በቃኝ ቢል እንደው ዝም ብሎ ተነስቶ መግባት ይችላል ወይ? ስርዓቱ እንዴት ነው?
አዎ፣ እሱ ትክክል ነው ማለት መጠየቅ ጥሩ ነው። ይህ ጥያቄ በገዳም ቶሎ ሊገባ ይችላል። መጥቶ ገዳም ያገለግላል። እንደ አገልግሎቱ ነው። አሁን እኔ በገዳም ሳልመለኮስ 3 ዓመት ነው ዝም ብዬ የተቀመጥኩት በአገልግሎት። ማህበረ በኩር 2 ዓመት ተቀመጥኩ፣ 3 ዓመት አቡነ ጉባ ተቀመጥኩ። አቡነ ጉባ ስቀመጥ ያኔ በፊት እኔ ሳልገባ እዛ ሳንሄድ ቆሪት ነበር የሚተዳደረው መነኩሴዎቹ። ከዛ ቆሪት በሚተዳደርበት ሰዓት የየራስህ ማለት ነው። ቆሪት ማለት አንዱም ለራሱ የራሱ ምጣድ አለው፣ አንዱም የራሱ ምጣድ አለው፣ ለየብቻ ለየቤቱ። በኋላ ግን በ97 ዓመተ ምህረት ሙሉ በ96 ሄጄ በ98 ሙሉ በሙሉ ተቋቋመ ገዳሙ። ተቋቁሞ አበምኔትም ተመረጠ። ብፁዕ አባታችን አቡነ ዲዮስቆሮስ አዲስ አበባ፣ አሁን እኔ አዲስ አበባ ነው ያሉት፣ እሳቸው ገዳሙ እንዲቋቋም አደረጉት። አባ ኃይለ ኪሮስ የሚባሉ ነበሩ አበምኔት፣ ምክትል አበምኔት ሆኖ አበምኔቱ አባ የማነ ሆኖ በኋላ እየተቋቋመ ሲሄድ ወደ እስከ 30 ደርሰን ነበረ። 30 ስንደርስ ግን በኋላ በቃ ገዳሙ እያደገ መንግስትም እየረዳ ማህበረ ቅዱሳንም እየረዱ መጡ። በፊት በሰላም ጊዜ ማለት ነው፣ በ97 አካባቢ። በኋላ ግን እየሄደ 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 እያደገ እያደገ መሀል ላይ አሁንም ሰላም ነው ያለው። እግዚአብሔር ይመስገን። መነኩሴዎቹ ችግር ምንድን ነው? እዛ ቆላማ ነው፣ እየመጣ ይመጣል። ቆላማ ስለሆነ ሙቀታማ ነው ቦታው። ይመጣሉ፣ ይወጣል መልሰው። አሁን ሙቀት የማይስማማው ሰው የሚያመው አለ፣ ብርድ የሚስማማው አለ። አሁን እኔ ግን እዛው አካባቢ ስለተወለድኩ፣ ራያው ስለተወለድኩ ይስማማኛል።
ሙቀቱን ይችሉታል።
አዎ እችለዋለሁ። ቅዝቃዜውም ስለተወለድኩበት እችለዋለሁ። አሁን ምን ይባላል መሰለህ፣ በእኛ ሀገር ባህል በራያ ውስጥ የደጋ በሬ ወደ ቆላ ከወረደ ወደ ራያ አይቀመጥም።
አይቀመጥም።
አዎ ይሞታል፣ ይታመማል። ከራያ ደግሞ ወደ ደጋ ከወጣ አይሆንም። እና እዛው ስለተወለድኩ ምንም አይመስልም። በቃ ገዳም ህይወት ደስ ነው የሚለኝ። ከኔ ያነሱም አሉ፣
በእድሜ ከእርሱ ያነሱም አሉ።
ከኔ የሚያንሱም አሉ። ገዳም ውስጥ የሚኖሩ በየቦታ በየገዳማቱ አሉ። አሁን እዚህ አዲስ አበባ ራሱ ቦሌ አራብሳ አካባቢ ስትሄድ ትናንሽ መነኮሳት አሉ። ቤዛዊት ማርያም አካባቢ ካያየኋቸው ዝም ብዬ ስሄድ አንዳንድ እሄዳለሁ። እዚህም ስራ ስለሌለኝ ቁጭ ስለምል መሀል ከተማ ያሉ ቤተክርስቲያን ብዙ ስለማውቃቸው በፊት ሄዳለሁ ወደዛ ሄጄ እዛ እንትን እላለሁ። ገዳም ህይወት ደስ ይለኛል።
ደስ ይላል። አዎ እሱን ነው የምሎት። አሁን እርስዎ ገዳሙን በፍቅር ይወዳሉ። ደግሞ ከተማ ቸግሮ መጥተዋል ታመው። ከተማው ደግሞ ብልጭልጭ ነው። ኃላፊ አግዳሚው በሙሉ ጻዳ ለባሽ ንጹሕ ቆራሽ ነው አይደለም? ጽዱ እንትን ነው እና አይፈትንም እንደው ከተማ? የሁልጊዜም ጥያቄ ነው። አሁን አንዳንድ ጊዜ አያለሁ በጣም ልጅ ሆነው እኔም የምበልጣቸው በምንኩስና ምናምን ያሉ ለስራ መጥተው አያለሁኝ። ከዚሁ ከቅርብ ከገዳምም ከዚህ ከደብረ ሊባኖስም ከምንም እና እንደው ከተማ መጥተው ያው ሰይጣን አሰራሩ ብዙም አይደል የሚፈትን፣ በአይንም ይገባል በመስማትም አይደል እና እንደው አይፈትንም ከተማ እንደው ከምኔው ታክሜ ልሄድ አይሉ?
ይፈትናል። የሚፈትነው ያ ፈተና ቶሎ አለመቀበል ነው። ቶሎ አለመቀበል ነው። በቃ አሁን እኔም እዚህ አሁን ማቃቸው ዝም ብለህ ማላቃቸው ሰዎች ቤት አለዎት ወይ የሚሉኝ አሉ። ቤት የለኝም እላቸዋለሁ። አሁን አንድ ቀን በቃ እኔ ቤት ልከራይሎትና ቤት በቃ ብቻዎት ይኑሩ እንረዳዎታለን የሚሉ ሰዎች አሉ። አይ እኔ አልኖርም፣ ከሆነ ሆነ በቃ እዛ ሀገር እሄዳለሁ፣ ትግራይ ውስጥ ሕክምናዬን ጨርሼ ወደ ትግራይ ነው የሚሄደው እላቸዋለሁ። አሁን በዛ በአንዳንድ ካህናት መንገድ ላይ ሲያገኙኝ አሳልሙኝ ይላሉ። ዝም ብሎ ካህናት ቤተክርስቲያን ላይ። አይ እኔ ቄስ አይደለሁም ምእመን ነኝ፣ የመነኩሴ ምእመን ነኝ ስላቸው በዛሬ ጊዜ እንደዚህ የሚናገር የት አለ ይላሉ።
አደለ? የኔ ቢጤው ደግሞ ለይቶ አያውቅም እኮ።
እና ለይቶ የትኛውን መነኩሴ የትኛውን ቄስ ብሎ አያውቅም። እና አሁን በሀገሬ ባህል ወይ በገዳም አባቶች በኢትዮጵያ ደረጃ ቤተክርስቲያናችን ሕገ ቤተክርስቲያናችን ቄስ እጁ ላይ መስቀል መያዝ አለበት ይላል። አዎ፣ መስቀል ሲይዝ ቄስ መሆኑን መታወቂያው ነው፣ ማስታወቂያው ነው። አሁን መነኩሴ ከሆነ ቄስ ካልሆነ እጁ ላይ ምንም ስለሌለው ያኔ እንትን ነው መነኩሴ ነው ማለት ነው። ያ ግን በመስቀሉ ይለያል እጁ ቄስ መሆኑ። አሁን አዲስ አበባ ግን ምን አለ፣ ቄስም ኪሱ ላይ ነው የሚከተው መስቀል። ብቻ የሚያውቀው ቄስ ምእመን መጥቶ ሲሳለመው አውጥቶ እንትን ይላል፣ እጁ ላይ አይይዘውም። ወይም ደግሞ የድሮ አባቶች በቆዳ ተሰርታ እዚች ጋር ትንጠለጠላለች። በዛ ነው ቄስ መሆን የሚታወቀው። አሁን የሚፈትነው ምንድን ነው? አዲስ አበባ ንግግር ነው የሚፈትነው። ንግግር በጣም ይፈትናል።
እንዴት ማለት እስቲ?
ንግግር እኔ ከመጣሁ ጀምሮ ስለ መነኮሳት ስለዚህ ስለ ሲያወሩ እፈተናለሁ። እኔ ለእኛ መነኮሳት ወይም ማይገባን ነገር እናደርጋለን። ማናስበው ነገር ከኛ የማይጠበቅ የሚያደርጉ አሉ። ወይም አንዳንድ ሰዎች ስታያቸው ብዙ ነገሮች በቃ መነኩሴ እንኳን መነኩሴ ዓለማዊ ሰው የሚያደርገው ነገር፣ ዓለማዊ የማይሰራው ስራ ሳይ እኔ ውስጤ እፈተናለሁ። ምንድን ነው የሚፈትነኝ? በቃ ይሄ ለምን መነኩሴ ሆነ? ይሄንን ለምን አይቃወሙ? ህዝቡ ለምን ዝም ብሎ ዝም ይላል?
ይናደዳሉ።
ውስጤ አዎ አልችልም። አንድ ቀን እኔ መድኃኔዓለም መብርሃን ይቅር ትበለኝና መገናኛ አካባቢ ሚካኤል አለ፣ የካ ሚካኤል።
አዎ አለ።
አዎ እዛ አስቀድሼ ፋሲካ ጾም ነው። አስቀድሼ ስወጣ መነኩሴ ናቸው እና ቀሚስ ለብሰዋል፣ ጥቁር ለብሰዋል፣ ጳጳስ ነው የሚመስለው። ከዛ በመስቀል ትልቅ መስቀል ይዘው ና አሉ። ከዛ ዝም ብዬ ቆሜ ያየኋቸው እና እንዴ ምንድን ነው ምን ሊያደርጉ ነው ብዬ አሳለሙት። ተባረኩ። ሶስት ወንዶች ናቸው፣ አሳለሟቸው። ሴቶችም ተሳለሙ። ልጆቼ ብር አምጡ አሏቸው። እንዴ ጌታ ይሁዳ በ30 ብር የሸጠው ለጌታ በመስቀል መስቀል አሳልሞ ብር ሊቀበሉ ነው ለምንድን ነው አልኳቸውና ሌላ ሰዎች በቃ ይሄ ሰውዬ የገጠር ሰው ነው አሉኝ። ለእኔ። አዎ እርስዎ ከገጠር ነው የመጡ አባ በቃ ዝም በሉ አዲስ አበባ እንደዛ ነው አለኝ። አንድ ወጣት መጥቶ ህዝቡ ራሱ ነው የሚሳለም አለኝ።
እንደዛ አይደለም በመሰረቱ ሰው አሁን እኔ ባለፍ ገደም በደንብ የማውቃቸው አንድ ሁለቴም እንዳሉት የተጣላኋቸውም ልክም ባይሆን ግን እነሱ አባትም አይደሉ አባቶችም አይደሉም። ደግሞ ሲመሽ ሰክረው ሌላ ነገር ሲያደርጉ ስለማያቸው ነው እንዳሉት አላፊ አግዳሚው ላይ አንገት ላይ ክር ያዩና በመስቀል ነው የሚጠሩት። ይጠሩና ከዛ ደግሞ የዘወትር ጸሎት ካልገዛችሁኝ ብለው ያስገድዳሉ። ብር አምጡ የሚሉ አሉ እዚህ መገናኛ ላይ። ከዛ ሲመሽ ልብሳቸውን አውልቀው ሲጠጡ የሚገኙ እንዲሁ ማቃቸው ሁለት ሰዎች አሉ። ተገቢ አይደለም። አዲስ አበባ እንደሱም አይደለም። እርሶ እንዳሉት ነው። ሰው ወዶ ፈቅዶ ነው አይደለም መስጠት ያለበት። መስቀሉን አስቀድሞ ብር አምጣ ደግሞ ከመነገድ ወደኋላም የሚባል ነገር አይደለም። እንዳሉት ነው። አዲስ አበባ ይፈትናል። እኔ እንግዲህ እግዚአብሔር ፈቅዶ ታክመው በጊዜ ቢመለሱ ፍላጎቴ ነው። ግን ይሄንን ለሚያይ ሰው ማለት የሚፈልጉት ነገር ካለ ሕክምናውንም በተመለከተ እኔ እንደው ሕክምናውን ምን አሰብኩ ከአፎ ነጠቅኩ ይቅር ይበሉኝ እና ተግባር ቤት ነው ያሉት አይደል እርስዎ የሚያገለግሉት? እንደው ወላፈን ይሆን እሱስ እንደው ነክቶት ይሆን?
በተግባር ቤት ውስጥ ወላፈን ምናምን ሳይሆን ተግባር ቤት የታመመ ይፈወሳል።
አይደለም?
አዎ።
አንድ ጎንበስ ቀና ሲሉ
የሚጥለኝ በሽታ የነበረኝ አባ ሕፃን የሚባል በማህበረ በኩር የነበሩበት በጣም ትልቅ አባት ናቸው፣ የበቁ አባት ናቸው። አሁን መቀሌ ውስጥ ሆኖ ኪዳነ ምሕረት ማይ አንበሳ ትባላለች፣ እዛ ነው ያሉት። አሁን እሳቸው እናቴ እሳቸው ጋር ስትወስደኝ በቃ እንደዚህ እንደዚህ ያደርገዋል ሲሉ አንድ እንጀራ መጋገር እሳቸው ናቸው ያስተማሩ። እንጀራ መጋገር፣ ጠላ፣ የጠላ ቂጣ፣ እንኩሮ ምናምን የሚያስለመዱ እሳቸው ናቸው። እሳቸው የሀረር ሰው ናቸው። ግን በ16 ዓመታቸው ወደ ትግራይ ገቡ። ሀረር እንዴት እንደሆነች አያውቋትም። እና አሁን አዛውንቱ አርጅተው ትልቅ ናቸው። አሁን የሚጥለኝ በሽታ ያኔ በእሳት አሁን አጋንንት በገዳም በደብረ ሊባኖስ በደብረ ዳሞ ቤትም ቦታ ገዳማ ስትሄዱ መንፈስ ያላቸው ሰዎች ተግባር ቤት ውስጥ ስራ ይመደባሉ። ምንድን ነው ያ መንፈስ በእሳት ተቃጥሎ በመንፈስ ቅዱስ ሁሌ የገድላቸው ይነበባል። አሁን ደብረ ሊባኖስ ተግባር ቤት ውስጥ ገድል ይነበባል። በገዳም በኛም ገድል ይነበባል። ቤትም ቦታ ተግባር ቤት የተባለው ገድል ይነበባል፣ ስንክሳር ይነበባል፣ ተአምረ ማርያም ይነበባል፣ ድርሳነ ሚካኤል ይነበባል፣ ሁሉ ይነበባል። ያ እኔ በጸበልን ሆኖ ጸበል የተጠመቅኩ ያ እሳት የመንፈስ ቅዱስ እሳት ነው። እኔ አይሰማኝም። ለዛ ውስጥ የነበረ ግን አስወጣልኝ። የሚጥለኝ በሽታ መምህር ናቸው የሚያውቁት። መምህር ያሬድ በጣም መንፈስ ቅዱስ ከሚስኪን ሰዎች ናቸው የሚቀርቡት። ጎዳና የሚያድር ሰዎች እስኪ እያሉ እያቀኑ እውነት እኔ ጎዳና ነው የነበርኩት። አሁንም ጎዳና ላይ ነው ያሉት።
አሁን የት ነው የሚያድሩት?
አሁን እኔ ቂርቆስ በር ነው የማድረው። አሁን አዎ፣ አዲስ አበባ ነኝ።
እዚች ቂርቆስ?
አዎ፣ አሁን እንዲያም እንደዚህ ሲሄድ መጽሐፍ የዛ ሱቅ ነው የማስቀምጠው። አንዳንዴ ሌላ መጽሐፍ አልያዝኩም። ያችን መዝሙረ ዳዊትና ድርሳነ ሚካኤል ነው ያለኝ። እግዚአብሔር ፈቃድ ሆኖ እንዲያም ብዙ ሰዎች እዛች የምተኛበት ቦታ መጥተው ጠይቀውኛል። መጥተው አይ ጠይቆ ምን ብለው ይሄዳሉ። ስልክም አልነበረኝ በፊት፣ ስልክም የገዙልኝ እነሱ ናቸው። እና ተመስገን ስላሴ፣ ምንም የምለው ነገር የለም። እነዚህ ለመንፈስ ቅዱስ ያሰቡ ሰዎችም እግዚአብሔር መንፈስ ቅዱስ እኔ ብዬው ሳይሆን ስላሴም ያማከራቸው ናቸው። ለዚህ ሕክምና የሚሸፍኑትም ወይም ሊረዱኝ የሚችሉ እግዚአብሔር ያሰቡት ነው። ከዛም ህመሜ ታክሜ መጨረሻ ላይ አገሬ ለመሄድ ነው የምፈልገው። እዛች ገዳም ሄጄ ለማገልገል በገዳም ውስጥ ለመኖር ነው። ያጠፋሁት ኃጢአትም አለ አዲስ አበባ። ያቺ ኃጢአቴም ምንድነው ኃጢአት የሰራሁት እኔ የማውቀው እግዚአብሔር የሚያውቀው ነው። በቃ ሰው የሰጠኝ እበላለሁ፣ ሰው የሰጠኝ እጠጣለሁ፣ እምቢ አልልም። አሁን በዓለ 50 ላይ ስጋ በልቻለሁ፣ ደስ ይለኛል። ግን በሌላ ቀን ደግሞ አንዳንድ ሰዎች እንጋብዝዎት አባዬ እንደዚህ እንደዛ ሕክምና ሲታከሙ አይተኖታል እንደዚህ ብለው የሚጋብዙኝ ሰዎች አሉ። አሁን በእኛ ሀገር ወፍራም ዘይት አይበላም።
እውነቶትን ነው።
አዎ፣ ይሄ ወፍራም ዘይት አይበላም።
ወፍራም ማለት እንዴት ያለው ዘይት ነው?
ይሄ አይደለም።
ቅቤውን ነው?
ወፍራም ዘይት በጀሪካን ነው አዎ፣ እሱ በእኛ ገዳም ይሁን በዛ በአካባቢያችን አይበላም።
የሚቀልጠው። ነውር ነው።
አዎ፣ ነውር ሳይሆን ከየት መጣ ነው የሚባል። ከየት ወፍራም ስለሆነ አይበላም።
አይታወቅም።
አሁን እዚህ በልቼ ሲሄድ እዛ ዘይት ህማማት ከመድረሱ በፊት ነው የገባሁ እዛ። እንደዚህ በቃ ሌላ እኔ ብዙ በልቻለሁ ስላቸው ሰዎች ጠይቃሉ። እዚህ አዲስ አበባ ሲሰጡ እንጀራ ዘይቱ ምንድን ነው ስላቸው ወፍራም ነው ካሉኝ እዛ ሄጄ እንደዚህ እንደዚህ በልቻለሁ። ለሰው አለማሳቀቅ ዝም ብዬ እበላለሁ።
እዚህ ሰው እንዳይሳቀቅ።
አዎ፣ አሁን በቃ ሰው የሰጠኝ ነገር ይህንን አልበላም አልለውም። ይሄ አልበላም ምንድን ነው በቃ እኔ አልበላም ማለት ካልኩት ያ ሰው ይሳቀቃል። በቃ ምን ላብላቸው ብሎ ይሳቀቃል። እሱ ከሚያሳቅቅ ግን እኔ ዝም ብዬ እበላለሁ።
ልብላና በኋላ
ራሴ ዋጣዋለሁ፣ ራሴ ዋጣዋለሁ። ከዛ መንገድ ላይ ቁጭ ብዬ ሰው በሚሰጠኝ ሰው በሚረዳኝ በኩል ደግሞ እኔ ሰው በሰውነቱ ነው ሰው መሆኑ ነው የስላሴ አምሳል ነው ሰው የክርስቶስ ምሳሌ ነን እኛ። እና እግዚአብሔር ትልቅ ሰው ጸድቃለሁ ብሎ ነው የሚሰጠኝ። እኔ ደግሞ እሱን ስለሰጠኝ ለእኔ ጸድቆ አጽድቄዋለሁ። እኔ ደግሞ ያቺ የጸደቅኳት እኔ ደግሞ የግድ መመለስ አለብኝ የሰው ብድር። እንዴት ብትሉ በልቶ የማያመሰግን የሚባል ነገር አለ። በልቶ የማይበርደው የሰው ነገር የማይከብደው የሚባል ነገር አለ እና ከባድ ነው። የሰው ፊት ማየት በጣም እሳት ነው፣ እሳት ነው። እግዚአብሔር ብቻ እኔ የምለው ዋናው ሰላም ነው፣ ሰላም ነው። እኔ እንደዚች ሆኜ ብኖርም እኮ ሰላም ካለ ምንም አይመስልም። እዛ አንድ ቦታ ሄደህ ጸበል ትጠመቃለህ፣ እዛም ሄደህ እንትን ትላለህ። ግን ሰላም ያስፈልገናል ለሰው ልጅ ሰላም ቅድሚያ፣ ዋናው ለሰው ልጅ ሰላም ነው የሚያስፈልገው።
እውነት ነው፣ እውነት ነው። ስላገኘሁት በጣም ደስ ብሎናል። እግዚአብሔር በፈቀደ ደግመን የምንገናኝ ይመስለኛል። እርሶም እንዳሉት ታክመው ሳይብስ ታክመው ወደ ከፋ ደረጃ ሳይደርስም ደግሞ ወደ ገዳሙ እንዲመለሱ ለእኛም ቢሆን እዛ ሆነው ቢጸልዩልን ነው የሚሻለው። የከተማው ማዕበል መናወጡ ብዙ ነው። እንዲያስቀሮም ስለማንፈልግ በጊዜ ታክመው ቢሄዱልን ነው ለእኛም አይደለም ሀገር ዳሯም ድንበሯም መሀሏም የሚጠበቀው በእናንተው ጸሎት ስለሆነ እግዚአብሔር ቢፈቅድና ልበቀና ኢትዮጵያውያንን አግኝተን አሳክመን ብንሸኘው ደስ ይለናል። በእርግጠኝነት ደግሞ ታክመው መልሰው ያሳከሟችሁንም ያሳከሙትንም ሰው አመስግነው እንደሚሄዱ ተስፋ አድርጋለሁኝ። እንደው ምናልባት መጨረሻ ምለዋል የሚሉት ካለ በስተቀር።
መጨረሻ ምለው ምንም ምለው ነገር የለም። እንግዲህ እመቤታችን ሀገራችን ሰላም ታርግልን።
አሜን።
ለሚሰጡም እመቤታችን ርኅራኄ ትስጣቸው።
አሜን።
ዋናው ሰላም ነው። ኢትዮጵያ ሰላም ያርግልን።
አሜን።
በሀገሩ ያለው ነውጥና ንፋስ የሚማታውን በአራቱ ማዕዘን ያለው ንፋስ እመቤታችን ምሕረት ትላክለት፣ ለሀገራችን ሰላም ያርግልን።
አሜን።
ነው የምለው። ሌላ ምለው ነገር
እንግዲህ ለእኛ የሚጸልዩልን በጸሎት ያስቡን።
እሺ፣ እግዚአብሔር ለሁላችን ያስበን። መድኃኔ ዓለም እግዚአብሔር ፍቃድ ይሁን።
አሜን። ክበሩልን። በኢትዮጵያ ግንባታ መስክ ውስጥ ቀዳሚ ከሚባሉና ከተሳካላቸው ድርጅቶች ውስጥ ዲኤምሲ ሪል ስቴት አንዱና ዋነኛው ነው። ዲኤምሲ ሪል ስቴት በመስኩ ፈርቀዳጅ ከመሆኑም በመለስ ምቹና ዘመናዊ ቪላና አፓርትመንቶችን በመገንባት እጅግ ቀላል የሆነ የአከፋፈል ስርዓት በመዘርጋት ደንበኞቹን በማገልገል ስሙ ምስጉን ነው። እንኳን ደስ አሎ። ለአጭር ጊዜ የሚቆይ ከ8 እስከ 25% ቅናሽ ከዲኤምሲ ሪል ስቴት ይዘንሎ መጥተናል። ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የተለያዩ የንግድ ሱቆችን አቅርቦሎታል። በዘመናዊ አልሙኒየም framework የሚገነቡት ቤቶች ምቹና ተመራጭ ናቸው። ቤቶቻችን አምስት የመዋኛ ገንዳዎች፣ ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ማራኪና ደስ የሚሉ እይታ ያሏቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያ ስፍራዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከልና ሁሉን ያማከሉ ናቸው። ዲኤምሲ ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነውና ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር በማይኖርበት በአዲሱ ሳይታችን ከ57 ካሬ ስቱዲዮ ጀምሮ እስከ 186 ባለ አራት መኝታ በ10% ቅድመ ክፍያ የቤት ባለቤት የሚሆኑበትን መንገድ አመቻችቶሎታል። አይ ካሉ ደግሞ 50% የባንክ ብድር አመቻችተናልና ጭራሹኑ ሀሳብ አይግባው። ዘመናዊ ሱቆች ከ28 ካሬ ጀምሮ ደግሞ አቅርበንሎታል። ይፍጠኑ። ዲኤምሲ ሪል ስቴት ሰርተው እንዲለወጡም እንዲቀየሩም ያግዞታል። ዲኤምሲ ሪል ስቴት ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስምናም ይፍጠኑ፣ ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ ዛሬ ነገ ሳይሉ አሁኑኑ ይደውሉ። ለበለጠ መረጃ 0934 13 89 04 ይደውሉ። ዲኤምሲ ሪል ስቴት የምቾት ጥግ።